እንደምን አድራችኋል ውድ የአሃዱ ቤተሰቦች። በዛሬው ንቃታችን የወደፊት መዳረሻ ራዕያችንን እናስቀምጥበታለን። እንደ እውነቱ ከሆነ ሁላችንም በራዕያችን እንለካለን። ማንነታችን የሚለካው ለወደፊት ባለን ራዕይ ነው እንጂ ባለፈው ታሪካችንና ባለንበት ሁኔታ አይደለም። እዚህ ጋር ለንቃታችን ይረዳን ዘንድ የማንነትህ መለኪያ ከሚለው መጽሐፍ የተወሰደ አንድ ምሳሌ ሊሆነን የሚችል ባስመዘገበው ስኬት ዓለማችን ላይ ታላቅ ስም መገንባት የቻለ ታዋቂ ሰው ታሪክ እንመልከት። ዋልት ዲዝኒ። ዋልት ዲዝኒ አስገራሚ የሆነ የራዕይ ሰው በመሆኑና በፍጹም ተስፋ ባለመቁረጥ የሚታወቅ ሰው ነው። ገና በለጋነቱ ለአንድ ጋዜጣ ካርቶን ስዕሎችን በማቅረብ ሲሰራ ምንም አይነት ጠቃሚ ሐሳብን ማፍለቅ አትችልም ተብሎ ነበር የተባረረው። ሁኔታው ግን ዋልት ዲዝኒን የባሰ እንዲጣጣር አነሳሳው። የአሜሪካዋ ካንሳስ ከተማ ውስጥ ስዕሎቹን ለመሸጥ አድርጎ የነበረው የመጀመሪያ ሙከራም ሳይሳካለት ቀረ። አንዳንድ ሰዎች ችሎታው እንደሌለው ጥቆማ ቢያደርጉበትም ከችሎታው ይልቅ ህልሙ ነበረውና ተቃራኒ ሐሳቦችን ሁሉ አልፎ ለመሄድ ወሰነ። አንድ የሃይማኖት ሰው ለሚያወጣው ማስታወቂያ ትንንሽ ስዕሎችን እንዲስልለት በጥቂት ክፍያ ቀጠረው። ዋልት ዲዝኒ የሚኖርበት ቤት ስላልነበረው ይህ የቀጠረው ሰው አይጦች በሞሉበት የመኪና ማቆሚያ ጋራዥ ውስጥ እንዲተኛ ፈቀደለት። በዚያ አይጥ በተሞላ መጠለያ ውስጥ ሆኖ ካያቸው አይጦች መካከል የአንዷን ሚኪ የሚል ቅጽል ስም አወጣላት። ታዋቂዋ ሚኪ ማውዝ የሚለውን የፊልም ርዕስ ፈጠረ። ነገር ግን የዋልት ዲዝኒ የመጀመሪያዎቹ ዓመታት እጅግ ፈታኝ ነበሩ። ባለ ራዕዩ ዋልት ዲዝኒ ግን ተስፋ አልቆረጠም። ህልሙ አድጎና እውን ሆኖ በመጀመሪያ የተከፈተው በካሊፎርኒያ ግዛት ውስጥ የሚገኘው ዲዝኒላንድ ሲሆን ስራ የጀመረው በፈረንጆቹ አቆጣጠር በ1955 ዓመተ ምህረት ነው። የሚቀጥለው ግንባታ በፍሎሪዳ ከመደረጉ በፊት በፈረንጆቹ 1966 ዓመተ ምህረት ዋልት ዲዝኒ በህመም ምክንያት በሞት ይለያል። በፍሎሪዳ ግዛት ውስጥ በምትገኘው በኦርላንዶ ከተማ የሚገኘውና በ1970ዎቹ የተከፈተው በቀላል አጠራሩ ዲዝኒ ወርልድ በመባል የሚታወቀው መዝናኛ በዓመት ከ52 ሚሊዮን በላይ ጎብኚዎችን ያስተናግዳል። ይህኛው ዲዝኒ መዝናኛ በተመረቀበት ቀን የዋልት ዲዝኒ ባለቤት ከአንድ ታዋቂ ሰው ጋር ተቀምጣ ነበር። ባሏ ዋልት ዲዝኒ አሁን በመከናወን ላይ ያለውን አስገራሚ የራዕዩን ውጤት ሳያይ ከጥቂት ዓመታት በፊት አልፏል። ይህ በዋልት ዲዝኒ ሚስት አጠገብ ተቀምጦ የነበረ ሰው ወደ እሷ ዘንበል በማለት ዛሬ የምናየውን ይህንን ግሩም ነገር ለማየት ባለቤትሽ ዋልት ዲዝኒ እዚህ ቢኖር እንዴት መልካም ነበር አላት። የዋልት ዲዝኒ ባለቤት ጥበብ በተሞላበት ሁኔታ እንዲህ ስትል መለሰች። ባለቤቴ ዋልት ዲዝኒ ቀድሞውኑ በዐይነ ሕሊናው ይህንን አይቶት ባይሆን ኖሮ አንተ ዛሬ በዐይነ ሥጋህ አታየውም ነበር አለችው። አዎ፣ ራዕይ ማለት አንድን ነገር በዐይነ ሥጋና በገሃዱ ዓለም ከማየት በፊት በዐይነ ሕሊና በማየት ለመስራት መንቀሳቀስ ማለት ነው። ራዕይ ማለት ጊዜያችንን፣ ገንዘባችንን፣ ዕውቀታችንን እና ያለንን ሁሉ ለመስጠት የሚያነሳሳን ጉዳይ ነው። ራዕይ ማለት ከነበረንና ካለን ነገር በላይ መኖር ማለት ነው። ራዕይ ማለት ለሌሎች ጥቅም የሚያልፍን ነገር ገንብቶ ለማለፍ መነሳሳት ማለት ነው። በዓለም ራሳቸውን አክብረው ሰዎች እንዲያከብሯቸው ያደረጉ ሰዎችን እንመልከታቸው። እነዚህ ሁሉ ሰዎች አንድ የጋራ ባህሪ አላቸው። ይህ ባህሪ ራዕይ ይባላል። እኛም በዘመናችን ለትውልድ የሚተርፍ የማያልፍ ሥራ ሰርተን ለማለፍ ራዕይን ማወቅና መኖር ከሚለው መጽሐፍ አራቱን የራዕይ መሠረቶች እንቃኝ። በብዙ አዋቂዎችና አሰልጣኞች በመልካም ምሳሌነቱን የሚነሳ አንድ የጃፓኖች ቃል ወይም አገላለጽ አለ። ይህ የአንድን ሰው የየዕለት ኑሮና ሕይወት የሚገልጽ ቃል ኢኪጋይ በመባል ይታወቃል። ይህ ቃል የሁለት ቃላት ጥምረት እንደሆነም ይነገራል። ኢኪ ማለት ሕይወት ማለት ሲሆን ካይ ማለት ደግሞ ዋጋ ወይም ደግሞ ውጤት ማለት ነው።
የዚህ ቃል ሐሳብ በድፍኑ ስንቃኘው ሕይወታችንን በዓላማ ልንኖረው እንደሚገባና ሕይወትን በዓላማ ስንኖረው የሚገኝን ውጤትና የሚከፈልን ዋጋ አመላካች ሐሳብ ነው። በኢኪጋይ ጽንሰ ሐሳብ የሚከተሉት አራት ተግባራዊ መንገዶች አሉ። የመጀመሪያው ጽኑ ፍላጎት ወይም passion ነው። ለአንድ ነገር ተሰጥኦ ሲኖረንና ያንን ነገር የማድረግ ፍላጎት ሲኖረን የሚከሰት ሁኔታ ነው። ጽኑ ፍላጎት ካለን ማድረግ የምንወደውን ነገር እናድርግ። ይህም ማለት ራዕያችን ጽኑ ፍላጎትን ያካተተ ሊሆን ይገባዋል ማለት ነው። ሁለተኛው ተልዕኮ ነው ወይም mission። አንድ ነገር የማድረግ ፍቅር ሲኖረን እና ያ የምናደርገው ነገር ጠቃሚ የሆነ ነገር ሲሆን የሚከሰት ሁኔታ ነው። ተልዕኮ ሲኖረን በዙሪያችን ያለው ዓለም የሚያስፈልገውን ነገር እናደርጋለን። ስለዚህ የምንኖርለት ራዕይ ተልዕኮን ያካተተ ሊሆን ይገባዋል ማለት ነው። ሦስተኛው የስልጠና ሙያ ወይም profession ነው። ለምናደርገው ነገር ችሎታ ሲኖረንና ያንንም በማድረጋችን ትርፋማነት ሲመጣ የሚከሰት ሁኔታ ነው። የስልጠና ሙያ እንዲኖረን ዋጋ በመክፈል አስፈላጊውን ነገር በሙሉ እናድርግ። ይህም ማለት ራዕያችን በስልጠና የተገኘን ሙያ ያካተተ ሊሆን ይገባዋል ማለት ነው። አራተኛውና የመጨረሻው የተፈጥሮ ሙያ ወይም vocation ነው። የተፈጥሮ ሙያ የምናደርገውን ነገር ትርፋማ ሲያደርግንና ያንን በማድረጋችን ለሰው ዘር ጥቅም ሲውል የሚከሰት ሁኔታ ነው። የተፈጥሮ ሙያ ማለት ስናደርገው የሚሳካልንን የውስጣችንን ፍላጎት ተግባራዊ እናድርግ። ይህም ማለት ራዕያችን የተፈጥሮ ሙያን ያካተተ ሊሆን ይገባዋል ማለት ነው። አዎ፣ በእስካሁኑ የሕይወት ጉዞአችን ራዕያችንን ለይተን የማወቅ ጉዳይ ካታገለን፣ ያወቅነውን ራዕይ ደግሞ ማስቀጠል ካስቸገረንና የሆነ ነገር እንዳለ ካሰብን ከአራቱ የጎደለውን ለይተን ለማወቅ እንሞክር። ከተጠቀሱት ከአራቱ የራዕይ መስፈርቶች አንዱ ሲጎድል የሚያስከትለውንና መፍትሄውን ማወቅ ይኖርብናል። ታዋቂው አሜሪካዊ ጸሐፊ ቫንስ ሃቭነር ራዕይን በማያቋርጥ ሙከራ መከተል አለብን። ደረጃዎቹ ላይ ማፍጠጥ ብቻውን በቂ አይደለም፣ ደረጃውን መውጣት መጀመር አለብን ይላል። ተስፋ፣ ትጋት፣ ውጤት የራዕያችን መዳረሻ መሆኑን ልብ በሉ። እንዳማረባችሁ አሉ። ሰናይ ቀን።